በአብ በወልድ እና በመንፈስ ቅዱስ ስም አንድ አምላክ አሜን። እግዚአብሔር አምላካችን ሆይ ቃለ እግዚአብሔርን እንድንሰማ የሰማነው እንድናስተውል አስተውለንም ወደ ሕይወት ለመተርጎም እንችል ዘንድ በመንፈስ ቅዱስ ኃይል ትመራንና ትደግፈን ዘንድ በጌታችን በኢየሱስ ክርስቶስ ስም እንለምንሃለን። አሜን። የተወደዳችሁ የእግዚአብሔር ቤተሰብ፣ የዛሬ ሰንበት በላቲን ስድስተኛው ሰንበት የፋሲካ ሰንበት በመባል የሚታወቅ ነው። የዛሬ ሰንበት በአብዛኛው ትምህርቱ የሚያተኩረው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው የመንፈስ ቅዱስ ተስፋ የሚመለከት ነው። ወንጌሉም የተወሰደው ከዮሐንስ ወንጌል ምዕራፍ 14 ቁጥር 23 ጀምሮ እስከ 26። ኢየሱስም እንዲህ ሲል መለሰ፣ የሚወደኝ ቢኖር ቃሌን ይጠብቃል፣ አባቴም ይወደዋል፣ ወደ እርሱም እንመጣለን፣ በእርሱም ዘንድ መኖሪያ እናደርጋለን። የማይወደኝ ቃሌን አይጠብቅም፣ የምትሰሙትም ቃል የላከኝ የአብ ነው እንጂ የእኔ አይደለም። በእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው አጽናኙ መንፈስ ቅዱስ ሁሉም ነገር ያስተምራችኋል፣ እኔ የነገርኋቸውንም ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጠው አይነት አይደለም። ልባችሁ አይታወክ አይፍራም። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማች። እኔ እሄዳለሁ ወደ እናንተም እመጣለሁ እንዳልኋችሁ ሰማችሁ። የምትወዱኝ ቢሆን ወደ አብ በመሄዴ ደስ በተሰኛችሁ ነበር፣ ምክንያቱም አብ ከእኔ ይበልጣልና። ይህ የክርስቶስ ቃል ነው። ክርስቶስ ሆይ ምስጋና ላንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ዛሬ የሰማነው የወንጌል ቃል በዋናነት ከመጽሐፍ ቅዱሱ ላይ በትልቁ እንደ ርዕስ ሆኖ የተቀመጠው ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ በመጨረሻው ደቂቃ ለስንብት ያደረገው ንግግር ክፍል ነው። ልክ አንድ ወዳጅ ከነበረበት ከወዳጆቹ ተለይቶ ለመሄድ ሲል ለወዳጆቹ በመጨረሻ የሚሰጠው ቃል አይነት ነው። ጌታችን ኢየሱስ ክርስቶስም በዚህ ምድር ያለበትን ጊዜ ጨርሶ ሊሄድ ሲል ለደቀ መዛሙርቱ የወዳጅ ሰላምታ ስንብት ያደረገው ቃል ነው። የመጨረሻም ስንብት ቃል ዋናው ቁልፍ ነጥቡና ዋናው ነገር ብቻችሁን አልተዋችሁም፣ እኔ ከሄድኩ በኋላ ደግሞ አብ መንፈስ ቅዱስ ይልክላችኋል፣ ይህ መንፈስ ቅዱስ ደግሞ ሁሉንም ያስተምራችኋል የሚል የማጽናኛ ቃል ነው። ስለዚህም ኢየሱስ ስለ መንፈስ ቅዱስ የሰጠውን ተስፋ የሚመለከት ነው። ኢየሱስ መንፈስ ቅዱስ እንደሚልክልን ተስፋ በመስጠት ነው ከደቀ መዛሙርቱ የመጨረሻ ንግግር የሚያደርገው። እንደ ሰው መጠን ጌታችን ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው ስንል እንደ ሰው ያዝናል፣ እንደ ሰው ይደሰታል፣ እንደ ሰውም ያስባል፣ ሰው ነውና። ስለዚህም አብረውት ከነበሩት ደቀ መዛሙርቱ በሚለይበት ጊዜ ስለ እነሱ ያስባል፣ ለእነሱ የሚያስፈልገውን ነገር ደግሞ ከአባቱ ይለምናል። እንግዲህ ይህ ትልቁና ወሳኙ ነገር መንፈስ ቅዱስ ይልክላችኋል። አይዟችሁ ብቻችሁን አትሆኑም፣ አብ በእኔ ስም መንፈስ ቅዱስ ይልክላችኋል። የዮሐንስ ወንጌል ምዕራፍ 14 ቁጥር 16። እርሱ ከእናንተ ጋር ይሆናል። ባጭሩ ኢየሱስ ተከታዮቹ ከእርሱ ጋር የነበሩበትን የወዳጅነት ሕይወት አብሮነት የሚያስቀጥልበት መንገድ እንዳለና እንዲሁ መሃል መንገድ ላይ ጥሏቸው እንደማይሄድ በመንፈስ ቅዱስ አማካኝነት ይህ የነሱ አብሮነት ሕይወት ቅርበት የሚቀጥል መሆኑን እንግዲህ ባጭሩ ምን ማለት እንችላለን? መንፈስ ቅዱስ እግዚአብሔር በልጁ በክርስቶስ የጀመረውን ተግባር የሚቀጥል የቅድስት ሥላሴ ሶስተኛ አካል መሆኑን የሚያስታውሰን ወንጌል ቃል ነው። እንግዲህ በዚህ በፋሲካ ወቅት ስናነበው የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ ስናስተውል የመንፈስ ቅዱስ ደግሞ አስፈላጊነት ያስታውሰናል። ስለዚህ ከአሁን በኋላ ኢየሱስ ክርስቶስን የምናየው የምንሰማው በመንፈስ ቅዱስ አማካኝነት ነው ማለት ነው። ይህንን ለመረዳት ይህንን ጉዳይ በደንብ ግንዛቤ ይኖረን ዘንድ የጌታችን ኢየሱስ ክርስቶስ ትንሣኤ ትረካ መመልከት ያስፈልጋል። ወንጌላውያን የጌታችን ኢየሱስ ክርስቶስ ትንሣኤ ሙታን ሲተርኩ ሁሉም አንድ የሚያመሳስላቸው ነገር አለ። የጌታችን ኢየሱስ ክርስቶስ ከሞት መነሳት ደቀ መዛሙርቱ ለመቀበልም ለማመንም ለመረዳትም ተቸግረው እንደነበረ እንመለከታለን። ደቀ መዛሙርቱ በተለያየ ሐሳብ ነው ያሉት። በመነሳቱ አምነው ለመቀበል በጣም ተቸግረዋል። ከሞት የተነሳውን ኢየሱስ በዓይነ ሥጋ አያውቁትም። ያዩታል ግን አያውቁትም። ለምሳሌ መቅደላዊት ማርያም ወደ መቃብሩ ሄዳ ባጣችው ጊዜ ዞር ብላ ስታይ አይታው አትክልተኛ መስሏት ይላል ዮሐንስ ወንጌል ምዕራፍ 20 ቁጥር 15። ስለዚህ አላወቀችውም። በዓይነ ሥጋ አይታው እሱ መሆኑን አልተረዳችም። የኤማሁስ መንገደኞች ኢየሱስ ተራ መንገደኛ መስሎ ይታያቸዋል። ሉቃስ ወንጌል ምዕራፍ 24 ከ13 እስከ 35። ቅዱስ ቶማስም የኢየሱስ ከሞት መነሳት ለማመን ቁስሎቹን መንካት መዳሰስ እንዳለበት ያስባል። ዮሐንስ ወንጌል ምዕራፍ 20 ቁጥር 24 እስከ 25። ሌሎችም ብዙ የዚህ የትንሣኤ ሙታን ምስክርነቶች ስንመለከት የሚያዩትን አያውቁትም፣ አይረዱትም። እነዚህን የትንሣኤ ትረካዎች ስናነብ ከሁለት ቀናት በፊት አብሯቸው የነበረውን ሰው እንዴት አያውቁትም የሚል ጥያቄ ሊነሳ ይችላል። ትላንት ከትላንት ወዲያ አብረው ነበሩ፣ እንዴት አያውቁትም? መልኩ ተለውጦ ይሆን? ምስጢሩ ግን ከሙታን የተነሳውን ኢየሱስ የምናውቀውና ልናየው የምንችለው በመንፈስ ቅዱስ መሪነት ብቻ መሆኑን የሚያስታውሰን ነው። ወይም በሌላ ቃል አሁን ክርስቶስን የምናየው፣ ክርስቶስን የምናውቀው፣ ክርስቶስን የምንሰማው እንደ ከዛ ቀደሙ በዓይነ ሥጋ በማየት ሳይሆን በመንፈስ ቅዱስ መሪነት በእምነት ዓይን ስናየው ብቻ ነው። ይህንንም ማየት የሚያስችለን፣ ይህንንም ማወቅ የሚያስችለን የመንፈስ ቅዱስ ኃይል ብቻ ነው። ስለዚህ የመንፈስ ቅዱስ ኃይል፣ እርዳታ፣ አጽናኝነት የትንሣኤውን ምስጢር ይበልጥ ለመረዳት ያስችለናል። ስለዚህም ነው ጌታችን ኢየሱስ ክርስቶስ ብቻችሁን አልተዋችሁም፣ አጽናኙ መንፈስ ቅዱስ ከአባቴ ዘንድ ይልክላችኋል፣ እሱም እኔ የነገርኋችሁን ነገር ሁሉ ያሳስባችኋል ወይም ያስታውሳችኋል ይላል። በግሪክ ቋንቋ እንግዲህ መንፈስ ቅዱስ ወይም ጳራቅሊጦስ ነው የምንለው የመንፈስ ቅዱስ መውረድ። ጳራቅሊጦስ ማለት ልክ አብሮን የሚቆም፣ የሚያጽናና፣ የሚያጸና ማለት ነው። በተለይም በፈተና ጊዜ፣ በመለየት ጊዜ፣ በሐዘን ጊዜ አብሮን የሚሆን ማለት ነው። ስለዚህ መንፈስ ቅዱስ አጽናኝ ነው ስንል አብሮን የሚሆን፣ ምናልባት የአማርኛን ቋንቋ ወይም ብንመለከት አንድ ሰው ሐዘን ላይ በሚሆንበት ጊዜ የሚያጽናናው ሰውን ይፈልጋል። አጽናኝ እንግዲህ አብሮት የሚሆን፣ የሚያበረታታው፣ የሚያጸናው እንደማለት ነው። ልክ በዚህ ሁኔታ መንፈስ ቅዱስ ጌታችን ኢየሱስ ክርስቶስ ወደ ሰማያዊ ክብሩ ሲመለስ እኛን የሚያጸና የሚያጽናና የተሰጠን ተስፋ ነው ማለት ነው። ስለዚህ ነው በወንጌሉ ጌታችን ኢየሱስ ክርስቶስን ከጥቂት ጊዜ በኋላ ዓለም አያየኝም፣ እናንተ ግን ከጥቂት ጊዜ በኋላ ታዩኛላችሁ ይላል። እንዴት ነው? ምን ማለት ነው? ከጥቂት ጊዜ በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። ዮሐንስ ወንጌል 16 ቁጥር 16። ዓለም ማለት ለማያምን፣ በመንፈስ ቅዱስ ለማይመራ እንደማለት ነው። በዓለም እይታ ማለት በዓለም እሳቤ ክርስቶስን ሊያዩት አይችሉም። ይህንንም አሁንም ከትንሣኤ በኋላ የሆኑት ነገሮች ማየት እንችላለን። ደቀ መዛሙርቱ ኢየሱስ ተነስተዋል፣ ሕያው ሆነዋል ብለው ሲመሰክሩ፣ አይሁዳውያን ግን አስከሬኑን ደቀ መዛሙርቱ ሰርቀውናል ነው እንጂ ተነስተዋል አይሉም፣ ወይም ደግሞ አያዩትም። ደቀ መዛሙርትም ካዩት በኋላ ደግሞ ይሰወራል። ምክንያቱም አሁን በዓይነ ሥጋ ማየቱ አስፈላጊ አይደለም። ስለዚህም ዓለም አያየኝም ማለትም በመንፈስ የማይመራና በትንሣኤ ሙታን ለማያምን አያየኝም። እናንተ ለምታምኑ በመንፈስ ቅዱስ ለምትመሩት ግን ታዩኛላችሁ። በእርግጥም እነዚህ የትንሣኤ ትረካዎች ስንመለከት በመንፈስ ቅዱስ መሪነት ማየት የሚችሉት ሲያምኑ ብቻ ነው። ስለዚህ ከሞት የተነሳውን ኢየሱስ ክርስቶስ ማወቅ፣ መስማት፣ ማስተዋል የምንችለው በዚህ በተሰጠን የመንፈስ ቅዱስ ብርሃን ይሆናል ማለት ነው። በእርግጥም ከትንሣኤ በኋላ ክርስቶስን ያዩት ያመኑት ብቻ ናቸው። ወይም በሌላ ቋንቋ በመንፈስ ቅዱስ የተመሩት ብቻ ናቸው። ዛሬም ቢሆን የትንሣኤ ሙታን እውነትነትና ምስጢር በመንፈስ ቅዱስ ካልተመራን በስተቀር አንድ ሰው ከሞት ተነሳ የሚለው ነገር ለመቀበልና ለማመን የሞኝ ወሬ ሊመስል ይችላል። ለዚህ ይመስለኛል ሐዋርያው ጳውሎስ ለፈላስፎቹ ስለ ኢየሱስ በሚያስተምራቸው ጊዜ ሞቶ የተነሳ፣ የተሰቃየ፣ መከራ የተቀበለ ብሎ በሚናገርበት ጊዜ ስለዚህ ነገር ስታወራ ሌላ ጊዜ እንሰማሃለን በሚል ቃል ይመልሱለታል። ስለዚህ ከትንሣኤው በኋላ ክርስቶስን በዓይነ ሥጋ ማየት አስፈላጊ አይደለም። ስለዚህ ማንነቱን በሚያውቁት ጊዜ ይሰወር ነበር። ለዚህም ቅድም የጠቀስናቸውን ጥቅሶች ስንመለከት የኤማሁስ መንገደኞች ቀን ሙሉ አብረው ሲጓዙ ሲያስተምራቸው፣ ሲነግራቸው በመጨረሻም እሱ መሆኑን በሰሙ ጊዜ ወይም በተረዱ ጊዜ፣ ባዩት ጊዜ፣ እንጀራውን በቆረሰ ጊዜ ከእሱ ከመካከላቸው ተሰወረ ይላል። አዎ እንግዲህ በዓለም ቋንቋ ከሆነ ብንናገር መረጃው አላቸው እንጂ ማስረጃ ማቅረብ አይችሉም። አዎ እምነትም እንደዚሁ ነው። ማስረጃ አስልተን የምናቀርብበት አይደለም። በእምነት ዓይን በመንፈስ ቅዱስ ኃይል የምንቀበለው እውነት ማለት ነው። ስለዚህ ደቀ መዛሙርቱ ተነስቷል አይተነዋል ብለው ለማውራት ድፍረቱ፣ ጥንካሬው፣ ጽናቱን ያገኙት ከዚሁ ከመንፈስ ቅዱስ ነው። ነገር ግን ለማያምኑት ግን ይኸውና ብለው ለማሳየት ግን አጠገባቸው አይታይም ለነዚያ። ስለዚህ ይህ መንፈስ ቅዱስ ኃይልን፣ ብርታትን፣ እምነትን ይሰጠናል። ትንሣኤውን በሙላት በድፍረት መመስከር ያስችለናል። እንግዲህ የሐዋርያትን ሁኔታ ስንመለከት ቤት ዘግተው ፈርተው የነበሩት መንፈስ ቅዱስ ከተቀበሉ በኋላ ግን በድፍረት በጽናት ስለ ክርስቶስ ትንሣኤና ሙታን ለመመስከር ወደ አደባባይ መውጣታቸውን እንመለከታለን። ይህ እንግዲህ ጌታችን ኢየሱስ ክርስቶስ መጀመሪያ የነገራቸውን ብሎን ነበር እኮ ያኔ እኮ ብሎን ነበር ማለት የጀመሩት በዚህ ጊዜ ነው። ይህም መንፈስ ቅዱስ በወረደ ጊዜ፣ ስለዚህ የተሰጠውን ተስፋ በተፈጸመ ጊዜ። ስለዚህም ነው በወንጌሉ በዚህ በፋሲካ ወቅት ስለ መንፈስ ቅዱስ የተሰጠው ተስፋ እንድንሰማ የሚጋብዘን። ምክንያቱም የትንሣኤውን እውነት የትንሣኤውን ምስጢር ለመረዳት በእርግጥም የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ብርሃን፣ የመንፈስ ቅዱስ አጽናኝነት ያስፈልገናል። በሌላ አገላለጽ እግዚአብሔር አብ በልጁ በክርስቶስ የጀመረውን የጽድቅ መንገድ እግዚአብሔር ከኛ ጋር የሚሆንበት መንገድ የሚቀጥለው በመንፈስ ቅዱስ አማካኝነት ነው ማለት ነው። አብ በእኔ ስም የሚልከው አጽናኝ መንፈስ ቅዱስ ሁሉም ነገር ያስተምራችኋል፣ እኔ የነገርኋችሁንም እንድታስታውሱ ያደርጋችኋል። ዮሐንስ ወንጌል ምዕራፍ 14 ቁጥር 26። ጌታችን ኢየሱስ ክርስቶስ ወደ አብ ይመለሳል። ነገር ግን በመንፈስ ቅዱስ አማካኝነት እስከ መጨረሻው ድረስ አብሮን ይቀጥላል። እኔ እስከ ዓለም መጨረሻ ድረስ ከእናንተ ጋር ነኝ ይላል። በሌላ ቋንቋ እንግዲህ እንዴት ነው? ወደ አብ እመለሳለሁ ይላል። እንደገና ደግሞ እስከ ዓለም መጨረሻ ከእናንተ ጋር ሆናለሁ። የእሱ ከእኛ ጋር መሆን በመንፈስ ቅዱስ አማካኝነት የሚከናወን ትልቅ ምስጢር ነው። ስለዚህም ለብቻቸው አይቀሩም። እንዲያውም እርሱ የነገራቸውን ሁሉ እንዲያስታውሱና እንዲገነዘቡ ያደርጋቸዋል። በትንሣኤ ጊዜ የምናየውም ይህንኑ ነው። መንፈስ ቅዱስ በሚያበራላቸው ጊዜ ሁሉም ነገር ይገለጽላቸዋል። ይጽናናሉ፣ ይበረታሉ፣ ሞት እንኳን አያስፈራቸውም። በድፍረት ትንሣኤውን ያውጃሉ። ከተዘጋ ቤት ይወጣሉ፣ ኃይልም ይሞላሉ። ይህ ሁሉ የሚሆነው ግን መንፈስ ቅዱስ ሲቀበሉ ነው። ዛሬም ቤተ ክርስቲያን የሚመራት ይህ መንፈስ ቅዱስ ነው። ከክርስቶስ ጋር እንድትሆን ማደሪያው እንድትሆን የሚያደርጋት ይህ መንፈስ ቅዱስ ነው። ስለዚህም ነው ጸሎቶቻችን፣ ስርዓት አምልኳችን ሁሉ በዚህ የመንፈስ ቅዱስ ኃይልና ብርታት እየታጀበ ነው። ቤተ ክርስቲያንም ዛሬ ለሺህ ዓመታት ይህንን ትልቅ እምነትና ምስጢር ስትሰብክ የምትኖረው በመንፈስ ቅዱስ ኃይል ነው። የመንፈስ ቅዱስ ተልእኮና ተግባር በቤተ ክርስቲያንና በእያንዳንዱ ክርስቲያን እንዴት ይገለጻል? እንግዲህ ጌታችን ኢየሱስ ክርስቶስ በአዲስ ኪዳን በምድራዊ ሕይወት በመንቀሳቀስ የአባቱን ፈቃድ ሕይወቱን እስከ መስጠት ድረስ ከገለጸልን በኋላ ይህ ተልእኮ በቤተ ክርስቲያን ይቀጥላል። እንዴት ነው? አብ በስሜ የሚልከው መንፈስ ቅዱስ ሁሉንም ነገር ያስተምራችኋል፣ እኔ የነገርኋችሁንም እንድታስታውሱ ያደርጋችኋል፣ እኔ ከእናንተ ጋር እንዳለሁ ያስታውሳችኋል። ስለዚህ ብቻችን እንዳልሆነን የሚያጽናናን መንፈስ ቅዱስ ነው። ይህ ደግሞ በቤተ ክርስቲያን ውስጥ የምናየው የመንፈስ ቅዱስ የተልእኮ ተግባር ነው። ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር በነበረበት ጊዜ ከአባቱ ዘንድ የተቀበለውን ሁሉ ገለጠላቸው። እግዚአብሔር አብ ለሰው ልጅ መግለጥ የፈለገውንም ሁሉ ገልጦላቸዋል። እግዚአብሔር ራሱን በሙሉ በልጁ አማካኝነት ገልጾልናል። ስለዚህ ሌላ የምንጠብቀው ተጨማሪ መገለጽ አይኖርም። ነገር ግን ያ የተገለጸውን በልጁ የተገለጸው የእግዚአብሔር ማንነት ግን በመንፈስ ቅዱስ አማካኝነት ይበልጥ እንድንረዳና እንድናስተውል ያስችለናል። ወደዚያም ግንዛቤ እንድንደርስ ይረዳናል። ይህ ደግሞ በትክክልም የቤተ ክርስቲያን ተልእኮ ማለት ነው። የቤተ ክርስቲያን ተልእኮዋ በመንፈስ ቅዱስ አማካኝነት ለሰው ዘር ሁሉ ይህንን የእግዚአብሔር በልጁ መገለጽ በልጁ በኩል የሰጠንን የደህንነት ምስጢር እንድንረዳ፣ እንድናስተውልና በዚያም እንድንጠቀም የምትሰጠው አገልግሎት ነው። ስለዚህ በመንፈስ ቅዱስ አማካኝነት በክርስቶስ ማመንና ቃሉን መጠበቅ እንችላለን። በመንፈስ ቅዱስ ካልተመራን በስተቀር በምንም አይነት በክርስቶስ አምላክነት፣ አዳኝነት፣ ጌትነት ልናምንም ልንቀበልም አንችልም። እንደ ሰው ሐሳብ ልንቀበለው አንችልም። ከሙታን የተነሳውና ሕያው የሆነውን ክርስቶስንም የሚያስታውሰን ይህ መንፈስ ቅዱስ በቤተ ክርስቲያን አማካኝነት ነው። ከሁሉም በላይ ደግሞ እግዚአብሔር በመንፈስ ቅዱስ አማካኝነት መኖሩ የመንፈስ ቅዱስን አምላክነት፣ መሪነት፣ ብርሃንም የምንረዳው በዚሁ አገልግሎት ነው። እርስ በርሳችን የምንዋደደው በሰላም የምንሞላውም በመንፈስ ቅዱስ አማካኝነት ነው። መንፈስ ቅዱስ ሲሞላን በእርግጥም በሙሉ ልባችን እንዋደዳለን። ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ አማካኝነት ሰላምን እሰጣችኋለሁ፣ ዓለም የሚሰጣችሁ አይነት ግን አይደለም ይላል። ምን አይነት ነው እሱ የሚሰጠን ሰላም ከዓለም የሚለየው? ምክንያቱም ክርስቶስ የሚሰጠን ሰላም በዓለም ውስጥ ችግሮች ሊኖሩ ይችላሉ፣ ጦርነት ሊኖር ይችላል። ይህ የተፈጥሮ ባህሪ ነው። ብዙ ውጣ ውረዶች ይኖራሉ። ነገር ግን በዚህ ሁሉ መካከል እግዚአብሔር ከኛ ጋር መሆኑን በመንፈስ ቅዱስ በምንረዳበት ጊዜ ፍጹም ሰላም ይኖረናል። ምናልባት ይህንን ነገር ለመረዳት የሐዋርያት ታሪክ ማስታወሱ ጥሩ ነው። ሐዋርያት ክርስቲያን በመሆናቸው ከጦርነት፣ ከችግር፣ ከስደት አልተላቀቁም። እንዲያውም ሕይወታቸው ሁሉ በስደት እና በተቃውሞ የተሞላ ነው። ሐዋርያው ጳውሎስ በየቦታው እየተሳደደ እየተሰደደ ሲታሰር ሲፈታ የኖረ ነው። ስለዚህ በሰው ዓይን ካየነው ሰላም ነበረው ማለት አይቻልም። ተረጋግቶ የኖረበት ጊዜ አልነበረም ማለት ነው። ነገር ግን በወንጌል ቋንቋ ካየነው ግን የክርስቶስ ወንጌል በመስበኩ በውስጡ ሁል ጊዜ ሰላም ነበረው። ታስሮ እንኳን ፍጹም ሰላም አለው። ሰላም ከውስጡ ነው ያለው። ለምንድን ነው ሰላም የሚኖረው? መንፈስ ቅዱስ በሱ ላይ ስላለና የመንፈስ ቅዱስ መሪነት ደግሞ ስለ ቃሉ እንዲያውጅ ስለሚመራው ቃሉን በማወጁ ሰላም ያገኛል። ይህ ነው ትልቁ ሰላም የምንለው፣ ውጫዊ ሳይሆን ውስጣዊ ሰላም። ስለዚህ በሰማዕትነት እየሞቱ እንኳን ፊታቸው በደስታ በሰላማዊ በተረጋጋ መልክ ነው የምንመለከታቸው። ቅዱስ እስጢፋኖስም እንደዚሁ ነው። ቅዱስ እስጢፋኖስ የመጀመሪያው ሰማዕት፣ ቀዳሜ ሰማዕት የምንለው ስለ ክርስቶስ በመመስከሩ በመንፈስ ቅዱስ አማካኝነት የእግዚአብሔርን ክብር አያለሁ በማለቱ ተወግሮ ሲሞት ለነሱ ነው የጸለየው እንጂ እሱ ከውስጡ የነበረው ሰላም አላጣም። ይህ ነው ጌታ የሚሰጠን ሰላም። ይሄ ነው ጌታ የሚሰጠን ፍቅር። ስለዚህ መጨረሻም በጥቅሉ ምን እንሆናለን? መንፈስ ቅዱስ የትንሣኤው ምስክሮች እንድንሆን ያደርገናል። ሐዋርያት ይህ ሁሉ ዋጋ የከፈሉት የትንሣኤው ምስክሮች በመሆናቸው ነው። ስለዚህ መንፈስ ቅዱስ ነው ይህንን የትንሣኤ ምስክሮች እንድንሆን የሚያደርገን። የቤተ ክርስቲያን ተልእኮ ምንድን ነው ብንል በመንፈስ ቅዱስ አማካኝነት የጌታችን ኢየሱስ ክርስቶስ ሞትና ትንሣኤ መስበክ ነው። ነገር ግን ተልእኳችንን ልንፈጽም የምንችለው በዚህ መንፈስ ቅዱስ መሪነት ነው። የራሳችን ሀሳብ የራሳችን እቅድ አይደለም ማለት ነው። በእያንዳንዱ ክርስቲያን ሕይወት እንዲሁም በቤተ ክርስቲያን ሕይወት ዋናው ተዋናይ መንፈስ ቅዱስ ነው ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ እኔ እዚህ ድረስ አድርሻለሁ፣ ከዚህ በኋላ እኔ እሄዳለሁ፣ መንፈስ ቅዱስ እልክላችኋለሁ ሲል ከዚህ ቀጥሎ ያለው ጉዞ የሚመራው መንፈስ ቅዱስ ነው። በመንፈስ ቅዱስ አማካኝነት የሚመራ ነው ማለት ነው። ይኸው ለ2000 ዓመታት ለዘመናት የቤተ ክርስቲያን ተልእኮ በቀጣይነት የሚጓዘው በዚህ የመንፈስ ቅዱስ መሪነት ነው። ቤተ ክርስቲያን በሰዎች ሀሳብ ሳይሆን በመንፈስ ቅዱስ መሪነት ነው የምትጓዘው። ስለዚህም ነው ጌታችን ኢየሱስ ክርስቶስ በአብ የተሰጠውን ተልእኮ ሲፈጽም ስለ መንፈስ ቅዱስ ተስፋ የሰጠን። ስለዚህ ስራው የሚቆም አይደለም፣ ቀጣዩ ክፍል አለው። ቀጣዩ ክፍል የሚቀጥለው ግን በመንፈስ ቅዱስ ኃይል ነው። ስለዚህ ለእኛም ዛሬ ይሄ አጽናኝ መልእክት ነው። ጌታችን ኢየሱስ ክርስቶስ ወደ ሰማያዊ ዙፋኑ ክብሩ ሲመለስ ለእኛም ያጽናና መንፈስ ቅዱስ ተወልን። ስለዚህ ዛሬም የወንጌል ቃል ልባችንን ሕይወታችንን ለመንፈስ ቅዱስ ስጦታ እንድንከፍት ይጋብዘናል። ይህ መንፈስ ቅዱስ በወንጌል ስሌት ወይም አስተሳሰብ እንድንጓዝ ይመራናል። ይህ መንፈስ ቅዱስ ሲጎድለን ግን በዓለም ሐሳብ፣ በዓለም ስሌት፣ በዓለም ቋንቋ እንጓዛለን። ያን ጊዜ አቅጣጫ እንስታለን። ስለዚህ እያንዳንዳችን እንደ ክርስቲያን ክርስቲያናዊ ሕይወታችን፣ እንደ ቤተ ክርስቲያን የቤተ ክርስቲያን እንቅስቃሴያችን በመንፈስ ቅዱስ የተሞላ መሆን መቻል አለበት። ሐዋርያት ገና የመጀመሪያዎቹ ክርስቲያኖች ማንኛውም ነገር ይወያያሉ፣ ይነጋገራሉ። ውሳኔያቸው ግን የእኛና የመንፈስ ቅዱስ ውሳኔ ነው የሚል ቃል ይናገራሉ። በሐዋርያት ሥራ ምዕራፍ 15 የክርስቲያኖች የሕይወት ተሞክሮ ምሳሌ የተቀመጠበት ቦታ እንመለከታለን። ይህ የሐዋርያት ሥራ ምዕራፍ 15 በክርስቲያኖች መካከል በባህል ልዩነት፣ በሕይወት ልምድ ልዩነት፣ በተለያየ ጎሳ ልዩነት መፈጠሩና ሌሎቹ ሁሉ የአይሁድ ባህል ስርዓት እንዲጠብቁ በሚያስገድድ ወቅት በክርስቲያኖች መካከል አለመግባባት ይፈጠራል። ስለዚህ ሐዋርያት ተወካዮቻቸውን ልከው ወደ ኢየሩሳሌም ይወያያሉ፣ ይጸልያሉ። ወዴት እንዴት ነው የምንጓዘው? መንፈስ ቅዱስ እንዲመራቸው ይጠይቃሉ። መንፈስ ቅዱስም ቃሉን ሰጣቸው። ማንም ሰው የየትኛውም ቋንቋ ባህል ቢሆን የየትኛውም ቀለምም ቢኖረው በክርስቶስ ሞትና ትንሣኤ እስካመነ ድረስ ሌላ ስርዓትና ሕግ መጠበቅ ግዴታ የለበትም። ስለዚህ ማንም የማንንም ስርዓት መከተል ሳይሆን የሚጠበቅበት በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ ማመን ነው የሚል መደምደሚያ ሲደርሱ መልእክታቸውን ለመላው ቤተክርስቲያን ሲልኩ ምን ይላሉ? እኛና መንፈስ ቅዱስ ይህንን ወስነናል። ስለዚህ ከዋናውና አስፈላጊው በክርስቶስ ሞትና ትንሣኤ ከማመን ውጪ ሌላው ሁሉ ተጨማሪና አላስፈላጊ ነው ይላል። ስለዚህ ጋር እንድታተኩሩበት ወይ እንድናስተውለው የሚጋብዛችሁ እኛና መንፈስ ቅዱስ። አዎ፣ ቤተ ክርስቲያን የሰዎች ስብስብ ናት። መሪዎቻችንም ሰዎች ናቸው። በቤተ ክርስቲያን ጉዳይ ላይ ይመክራሉ፣ ይጸልያሉ። ነገር ግን ሁል ጊዜም የመንፈስ ቅዱስ መሪነት ይጠይቃሉ። ለምን? ቤተ ክርስቲያን የሚመራት ይህ መንፈስ ቅዱስ ስለሆነ። አሁን ደግሞ ያለንበት ወቅት ለማስታወስ ያህል ቅድስት ቤተ ክርስቲያን፣ ካቶሊካዊት ቤተ ክርስቲያን 16ኛውን መደበኛ የጳጳሳት ሲኖዶስ ዝግጅት ላይ እንገኛለን። መላው ቤተ ክርስቲያን በሲኖዶስ ጉዞ ላይ ነው የምትገኘው። ይህ ሲኖዶስ አብሮነት፣ አብሮ መጓዝ ራሱ የዚህ የመንፈስ ቅዱስ ተግባር በጉልህ የሚገለጽበት ጊዜ ነው። እንደውም የዚህ የሲኖዶስ ወቅት ከምንም ጊዜ በበለጠ መንፈስ ቅዱስን የምናዳምጥበት ጊዜ ነው። በዚህ ሲኖዶስ ጊዜ ምንድን ነው የምናደርገው ለሚለው ጥያቄ የዝግጅቱ ሰነድ 1 26ኛው ቁጥር ምን ይላል? በዚህ ጊዜ በመንፈስ ቅዱስ መሪነት ራሳችንን የምንጠይቅበት እንዲሁም ደግሞ መንፈስ ቅዱስ ወዴት እንደሚመራን የምናስተውልበት ነው። ስለዚህም ጥያቄው ምንድን ነው የሚለው? በአብሮነት ጉዞ ወይም በሲኖዶሳዊነት የት ነው ያለነው? ምን ያህል ሲኖዶሳዊ ነን? ወይም ደግሞ ምን ያህል አብረን እንጓዛለን? በሁለተኛ ደረጃ መንፈስ ቅዱስ በዚህ ሲኖዶሳዊ ጉዞ በዚህ አብሮነት ወዴት ነው የሚመራን? አያችሁ፣ የመንፈስ ቅዱስ መሪነት፣ መንፈስ ቅዱስን ማዳመጥ። አዎ፣ እርስ በርሳችንም ስንደማመጥ እያንዳንዱ ተናጋሪ መንፈስ ቅዱስ በገለጸለት መጠንና መንፈስ ቅዱስ የገለጸለት ነው እንጂ የሚናገረው እኔ የማስበው እኔ የሚመስለኝ አይደለም። አይ፣ በእኔ ውስጥ የእግዚአብሔር መንፈስ ይህንን የሚለኝ ይመስለኛል፣ በዚህ የመንፈስ ቅዱስ ብርሃን ይህንን አስተውላለሁ እያልን ልምዳችንን እንዲሁም ደግሞ የወደፊት ራዕያችንን የምንወያይበት አጋጣሚ ነው። ታዲያ በዚህ ሲኖዶስ ወቅት ጊዜ ዋናው ተዋናይ አሁንም መንፈስ ቅዱስ ነው ማለት ነው። ስለዚህ መንፈስ ቅዱስ በተሞላን ጊዜ ብዙዎች ሆነን እንደ አንድ በፍቅር በሰላም እንድንጓዝ ይመራናል። እንደ ዓለም አስተሳሰብ ስንጓዝ ግን በልዩነት ወደ ልዩነት ስለምናደላ ከአቅጣጫችን እንስታለን። ምናልባት በዚህ ዘመን ያለን የሀገራችንም ሁኔታ የዓለምም ሁኔታ ብንመለከት ከአንድነት ይበልጥ ወደ ልዩነት ብዙ የሚከፋፍሉ ነገሮች የሚጎሉበት ጊዜ ነው። ይህ በትክክልም ከመንፈስ ቅዱስ ስራ ውጪ የሆነ የሰው ሀሳብ እንዲሁም ደግሞ የሰው ፍላጎት ወይም ደግሞ ሰይጣናዊ መንገድ ነው ማለት እንችላለን። ስለዚህ የዛሬ ሰንበት ጌታችን ኢየሱስ ክርስቶስ ለሐዋርያት የሰጠው የመንፈስ ቅዱስ ስጦታ ተስፋ በዚህ ቁም ነገር እንድናስተነትን ራሳችንን እንድንጠይቅ ይጋብዘናል፣ ይጠራናል። በሕይወታችን በመንፈስ ቅዱስ እየተመራን ነው ወይ? ወይም ከሞት የተነሳውን ኢየሱስ ዘወትር ከእኛ ጋር መሆኑን እናስታውሳለን ወይ? ብዙ ችግሮች ይኖሩብናል፣ ብዙ ፈተና፣ ግን በሁሉም በዚህ መካከል ውስጥ ጌታ ከእኛ ጋር መሆኑን በመንፈስ ቅዱስ አማካኝነት እንረዳለን ወይ? ምን ያህል የጌታን ቃል እንጠብቃለን? እንደ ቃሉ ነው የምንኖረው ወይስ እንደ ራሳችን ፍላጎት? ምን ያህልስ በመንፈስ ቅዱስ እንመራለን፣ እንበረታለን፣ ድፍረት እናገኛለን? ምን ያህልስ በመንፈስ ቅዱስ አማካኝነት በእምነታችን ጸንተን እንቆማለን? እንግዲህ ይህንን እንድንጠይቅ እንደ ቤተ ክርስቲያንም እንደ ክርስቲያንም እንግዲህ በዘመናችን በችግሮቻችን ምክንያት እየሆኑ ባሉ ነገሮች ጦርነት፣ መፈናቀል፣ ዘረኝነት፣ ጥላቻ፣ ሌላም ሌላም በሚያጋጥመን ጊዜ ብቻችን የቀረን በሚመስለን ጊዜ በመንፈስ ቅዱስ መሪነት እግዚአብሔር በእርግጥ ከኛ ጋር መሆኑን እናስታውሳለን ወይ? የጌታችን ኢየሱስ ክርስቶስ ሕፃኑ ኢየሱስ ስም እግዚአብሔር ከኛ ጋር ነው የሚል ነው። ኤማኑኤል እግዚአብሔር ከኛ ጋር ነው። እኛስ ባለው ነገር ሁሉ ላይ እየሆነ ባለው ነገር ሁሉ ውስጥ እግዚአብሔር ብቻችንን እንደማይተወን ጌታ ለደቀ መዛሙርቱ እንዳለ ብቻችሁን አልተዋችሁም፣ መንፈስ ቅዱስ አጽናኙ አበረታችሁ መንፈስ ቅዱስ ከእናንተ ጋር ነው እንዳለ ከእኛ ጋር መኖሩን እናስታውሳለን ወይ? በግል ሕይወታችን፣ በቤተሰብ ጉዳይ፣ ስለ ሀገራችን ጉዳይ ስንጨነቅ ስንሰጋ እግዚአብሔር በክርስቶስ በመንፈስ ቅዱስ አማካኝነት ከእኛ ጋር መሆኑን እናምናለን ወይ? ይህ ትልቅ ጥያቄ ነው። ለችግሮቻችን መፍትሄ የሚሰጡን ሰዎች አይደሉም፣ እግዚአብሔር ብቻ ነው። ስለዚህ በእነዚህ ሁሉ መካከል እግዚአብሔር ከእኛ ጋር መሆኑን እናምናለን ወይ? በዚህ ተጽናንተን እንበረታለን ወይ? በዚህ ተስፋ እናደርጋለን ወይ? ነገር ግን እግዚአብሔር ከእኛ ጋር መሆኑን ለማረጋገጥ የግድ በዓይነ ሥጋ ማየት አያስፈልገንም። ልክ ቶማስ እንዳለው እጅና እጄ ካልነካሁ፣ ነገር ግን በእምነት ዓይን በመንፈስ ቅዱስ መሪነት የእግዚአብሔር ከእኛ ጋር መሆን በቅርባችን መሆኑን እንድንገነዘብና እንድንረዳ ይጋብዘናል። በእምነት ዘወትር በመንፈስ ቅዱስ እንድናድግም ያስፈልጋል። ስለዚህ ባጭሩ በምንገኝበት በየትኛውም ሁኔታ ደስታም ቢሆን ሐዘንም ቢሆን መውደቅም ቢሆን መነሳትም ቢሆን ያለማቋረጥ ከእኛ ጋር መሆኑን ማስታወስ ይጠበቅብናል። ይህ ደግሞ የመንፈስ ቅዱስ ስራ ነው። ይህ እንዲሆን ደግሞ መንፈስ ቅዱስን መጋበዝ መቻል አለብን። መንፈስ ቅዱስ ሆይ ና ልንለው ያስፈልጋል። በጸሎታችን ውስጥ አንዱ መንፈስ ቅዱስን የመጋበዝ ጸሎት ሊሆን ያስፈልጋል። ብዙ ጊዜ የምልጃ ጸሎቶቻችን ስንሰማ ወይም ጸሎቶች ስናደርግ ወደ ልጁ ወደ ክርስቶስ መጸለይ ብዙ አያስቸግረንም። ብዙ ሰው በቀላሉ ይጸልያል። ግን ምን ያህል መንፈስ ቅዱስን እንጋብዛለን? ስብሰባ ስንጀምር፣ ስራ ስንጀምር፣ አስፈላጊ ውሳኔዎች ለማድረግ፣ ፈታኝ የሆነ ጊዜ ስንገኝ ምን ያህል ይህንን መንፈስ ቅዱስ እንጋብዛለን? እንግዲህ ቅድስት ሥላሴ ምስጢር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመለኮታቸው አንድ፣ በፈቃዳቸው አንድ፣ በሶስትነት አንድ የሆኑ ብለን እንላለን። ስለዚህ እነዚህ ሶስቱም በተለያየ ቋንቋ ከእኛ ጋር የእግዚአብሔር መኖር የሚገልጹ ናቸው። ስለዚህ ዘወትር መንፈስ ቅዱስን ወደ እኛ ሕይወት መጋበዝ ይገባናል። በዚህ አጋጣሚ ይህንን አስተንትኖ በዚህ በመንፈስ ቅዱስ የመጋበዝ ጸሎት ላጠቃልለው እፈልጋለሁ። ጸሎት ወደ መንፈስ ቅዱስ። መንፈስ ቅዱስ ሆይ ና፣ የምእመናንን ልብ ሙላ፣ የፍቅርህን እሳት በውስጣችን አንድድ። የእውነተኛነት ምንጭ የሆንክ መንፈስ ቅዱስ ሆይ በልባችን ውስጥ ግባ። ሕዝቦችህ ትሕትና በተሞላበት ሃይማኖት ደስ እንዲያሰኙህ ብርሃንህን አድላቸው። አሜን። በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን።